Hello አበበ፣ ደህና ነህ?
ደህና አይደለሁም።
ምን መፈታቱን ሰማህ እንዴ?
ብሰማማ በምን እድሌ በአካል አገኘሁት።
እንዴ? የት?
እዚሁ ሰፈሬ ውስጥ ነዋ።
ጭራሽ እንደዚህ በነፃነት መንቀሳቀስ ጀመረ ማለት ነው።
ማንን ፈርቶ ይደበቃል?
እኔ እኮ የቻልኩትን ሁሉ ነበር ያደረግኩት። ምን ዋጋ አለው? በጣም ከባድ ሰው አለው። በዛ ላይ እጁ ረጅም ነው። ለዚህ ነው የተፈታው። በነገራችን ላይ ግን ይግባኝ መጠየቅ አይቀርም።
አታስብ፣ አንተ የምትችለውን አድርገሃል። ከዚህ በኋላ ያለው ነገር የኔ ስራ ነው። ፍትህን በራሴ መንገድ አገኛታለሁ።
አበበ ትሰማኛለህ? ራስህን የሚጎዳ ምንም ነገር እንዳታደርግ ዝም በል እሺ።
አይ አትልፋቶ፣ በሰፈረው ቁና ይሰፈራታል።
ለማንኛውም ቻው፣ በፈለግከኝ ሰዓት ደውልልኝ እሺ።
እሺ፣ አመሰግናለሁ። ረዥም እጁን አሳጥርለታለሁ።
አቤ፣ ቤተሰቡን ያጣ ሰው ማዘኑ ግድ ነው። ግን እባክህ ራስን አትጉዳ።
ብዙም አልተጎዳውም። ትንሽ ነው ያዘንኩት። ደግሞ ሚስትና ልጁን በግፍ ያጣ ወንድ ማዘን አለበት አይደል እንዴ?
አዎ፣ ግን እኮ አንተ ሚስትና ልጅን እኮ አልቅሰን የቀበርካቸው። በዛ ላይ ደግሞ ሀዘን ማብዛት ሌላ ሀዘን ነው የሚያመጣውና እባክህ እባክህ ራስን አበርታ።
እሺ፣ ራሴን አበረታለሁ። አንተ ልትጠይቀኝ ስለመጣ በጣም አመሰግናለሁ።
ምን ምስጋና አያስፈልገውም እኮ፣ ይሄ ማንም ሰው የሚያደርገውን ነገር እኮ ነው ያደረኩት።
አንተ ጥሩ ሰው ነህ አሌክስ።
አዎ፣ ጥሩ ሰው፣ አዎ ጥሩ ሰው ነኝ ማለት ጥሩ መሆኔ እኮ ራሴን ነው የሚጠቅመኝ። ግን ለምን ዛሬ ወጥተን ለምን እራት አልጋብዝህም?
ወጥቶ እራት መብላት እንኳን ይቅርብኝ። ስለ ግብዣው ግን አመሰግናለሁ።
ልጫና አልፈልግም፣ ግን ግብዣዬን ብትቀበል ደስ ይለኝ ነበር።
ይቅር በለኝና በእኔ ፋንታ ለምን እራቱን ሚስትህን አትጋብዝልኝ?
እሺ፣ ግን በፈለግከኝ ሰዓት እኔ ጋር ደውልልኝ። በማንኛውም ሰዓት አጠገብ ነው ያለሁት። እሺ፣
አመሰግናለሁ።
መልካም።
አዎ የኔ ፍቅር በልቻለሁ አልኩህ እኮ። ኧረ ገና ላልመጣች ልጅ እኔን ከዳኝ። ከሰው በፊት እኮ እኔን ነው የምታውቀው። እሺ ደግሞ አታስብ አባቴ፣ በዚህ ሰዓት መንቀሳቀሴ ጥሩ ነው። እኔም እወድሃለሁ። ቻው ቻው። እሺ። በስመ አብ ወመንፈስ ቅዱስ። ምንድን ነው አንተ ኮቴላ እንዴ?
ያየሽኝ ስለመሰለኝ ነው የገባሁት። እሺ ይቅርታ።
እንዴት ነው ማየት ጀርባዬን ሰጥቼ?
ይቅርታ።
ኡፍ፣ የምርን ያስደነገጥከኝ።
በሩ ክፍት ሆኖ ሳገኘው እኮ ነው ዝም ብዬ የገባሁት።
አዎ፣ ማታ የፈጨሁት ቅመም ሽታ ልውጣ ሲለኝ ንፋስ ይግባበት ብዬ ከፍቼው ነው። ቁጭ በላ ታዲያ።
አዎ በጣም። ይልቅ አበበ የት ሄዶ ነው? ጠዋት አላየሁትም።
አዎ፣ በሌሊት ነው የወጣው። ለ field ክፍለ ሀገር ሄዶ ነው። ነገ ነው የሚመለሰው።
አዎ ነው እንዴ?
አዎ።
አንቺም እንደኔ ብቸኛ ነሻ። ታዲያ በዚህ ሰዓት ካልተገባበዝን ጉርብትናችን ለመቼ ነው? ብቻዬን ነኝ አጫውተኝ አይባልም እንዴ?
እኔ እንኳን ብቸኛ አይደለሁም። ከስራ የምተርፈኝን ጊዜ ከልጄ ጋር ነው የማሳልፈው። አንተስ ብትሆን ምንድን ነው ትናንት ሄዳ ዛሬ ስለ ብቸኝነት ታወራለህ እንዴ?
ታዲያ ብቻዬን ስሆን ምን ላድርግ ብለሽ ነው?
እዚህ የመጣ ቲቪ አታይም እንዴ? እኔም እረፍት ስለወጣው እቤት ነው የምውለው።
አንቺማ ሰው ከቆመች ትቆጥሪያለሽ።
ምን ማለት ነው ደሞዝ?
ባልሽ ሳይኖር እንኳን ምን አለበት ባልሽ ብታደርጊ።
በስመ አብ ወመንፈስ ቅዱስ፣ ምንድን ነው የምታወራው?
ምንድን ነው የምታካብጪው? ለውሽምሽ እንጂ ላግባሽ አላልኩሽ።
ሰውዬ ምንድን ነው የምታወራው?
ምን ችግር አለው? ለአንድ ቀን እኮ ነው።
አሁን ቀጥ ብለህ ውጣልኝ። ምን አይነት ብልግና ነው?
ዛሬ አብረን ብናድር ምንድን ነው ችግሩ? አንቺም እኔም ብቻችንን ከምናድር እኮ ብዬ ነው።
እየቀለድክ ነው? ባለትዳር እኮ ነኝ እንዴ! ምንድን ነው የምትቀባጥረው? አሁን ከቤቴ ቀጥ ብለህ ውጣልኝ።
ባልወጣስ ምን ልታደርጊ?
አንተ ሰውዬ ውርደህ ነው እንዴ የምትፈልገው? ካልሆነ ጮሄ አዋርድሃለሁ።
ጮያ ማን እንዳይሰማሽ ነው? የሚሰማሽ ጎረቤት ያለ ይመስል።
እባክህ ልለምንህ፣ እንዲህ ሆዴን አንጠልጥዬ እያየህ ምንም አታድርገኝ።
ስንት ጊዜ ስመኘው የነበረውን ገላማ እንዲህ በቀላሉ አልተውም።
አትጠጋኝ፣ ምንም አያደርግልህም። በኋላ ጸጸት ነው የሚተርፍ።
ትሰሚያለሽ? ከሚስቴ ጋር ተኝቼ እኮ አንቺን እያሰብኩ ነበረ ምደሰት የነበረው።
እባክህ እያመመኝ ነው፣ ሆዴን እየተጫንከኝ ነው። እባክህ ለምን ተወኝ።
ጉልበት እንድጠቀም የምታደርጊኝ ራስሽ ነሽ። ስርዓት ያዥ፣ አትታገኝ።
ነፍሰ ጡር እኮ ነኝ ጌታቸው። ምን ሰይጣን ነው ይህን ነገር ያሳሰበ?
ሁሌም ስመኘው የነበረው ሰውነት ነው። አትታገኝ። አሁን አርፈሽ ተቀመጭ።
አይሆንም፣ እባክህ አታርክሰኝ።
ሄሎ።
የኔ ፍቅር ደህና ነህ? ምንድን ነው ዘጋኝ እኮ።
ኧረ አልዘጋሁሽም።
ምን ሆነ ነው?
ምንም አልሆንኩም ውዴ። ምን ሆንኩ?
ድምፅ የተቀየረው በሰላም ነው?
ኧረ ምንም፣ ዝም ብዬ ነው።
ምንም ግን ልክ አትመስለኝም። ደህና ነህ?
አዎ ደህና ነኝ። ያው ብቻዬን ስለሆንኩ ደብሮኝ ነው።
እኔ ውድ፣ እንደዛ ከሆነማ ነገ እመጣልሃለሁ።
እንዴ ለምን ትመጫለሽ?
ለምን አልመጣም ውዴ?
አይ አባትሽ ታመው የለ እንዴ? ትተሻቸው ለምን ትመጫለሽ ብዬ ነው።
እባክህ ስለናፈኳቸው ቶሎ እንዲሄድ ብለው ነው እንጂ ደህና ነው።
ቢሆንም ቆይ ምን እንደሚፈጠር ማን ያውቃል? የሆነ ነገር ቢሆንስ?
ጌችዬ ምን ሆነሃል? ምንድን ነው የምታወራው?
አይ እኔ ከመጣሽ በኋላ አባትሽ እንዳይብስባቸው ብዬ ነው።
ደህና ነው አልኩ አይደል እንዴ? በቃ በኋላ እደውልልሃለሁ። ቻው።
ወይኔ ቅሌት፣ ምንድን ነው የማደርገው?
ምን ሆኖ ነው ስልክ የማያነሳው? በጤና አይመስለኝም ሰው።
አቤት።
Hello አበበ፣ ምን ሆነ ነው ስልክ ማታነሳው? ደህና ነህ ግን?
ደህና ነኝ።
ይገርምሃል፣ ክሱ እንደ አዲስ እንዲጀመር አመልክቻለሁ።
አስፈላጊ አልነበረም።
ቆይ ምን እያሰብክ ነው?
አሌክስ፣ በኋላ እደውልልሃለሁ።
ትሰማኛለህ? በስሜት ተነሳስተህ የማይሆን ነገር እንዳታደርግ እሺ?
እሺ፣ እሺ።
በቃ አዲስ ነገር ካለ አሳውቅሃለሁ።
እሺ።
አቤ፣ ይግባኝ የጠየቁበትን ሁኔታ ላሳይ እፈልጋለሁ።
አሌክስ፣ አንተ ለባለቤቴ ፍትህ ከበቂ በላይ ታግለሃል። የማትችለውን ሁሉ ችለህ ሐቀኛ ጠበቃነትህን አረጋግጠህልኛል።
አቤ፣ ለምን ተስፋ ቆረጥክ?
ተስፋ ስለሌለው።
እኔ እኮ ስራዬን ነው እየሰራሁ ያለሁት።
ይህንን case በመያዝህ ምን ያህል ማስፈራሪያዎች እንደደረሱብህ አውቃለሁ፣ እንዳስተናገድክም አውቃለሁ። አሁን ግን በቃ።
ስለተከፈለኝ አይደለም፣ ማንም ሴት በማንም እንድትጠቃ ስለማልፈልግ ነው። ህግ ያጠናሁት ይኸውልህ፣ ማንም ሴት በማንም እንዳትጠቃ ብዬ እንጂ ረብጣ ብር ረብጣ ብር ለመሰብሰብ ብዬ አይደለም። ገባ?
ህግ ሳይሆን ገንዘብ ነው እየዳኘን ያለው። አንተም በዚህ ጉዳይ ከዚህ በላይ እንድትሰቃይ አልፈልግም። አውቃለሁ ለሐቀኝነት ነው የምትቆመው፣ ግን ይህንን ሁሉ ውሸታም ለብቻ ማሸነፍ አትችልም። ስለዚህ ይህንን case እርሳው።
ቆይ አቤ፣ ምን እያሰብክ እንደሆነ ልትነግረኝ ትችላለህ?
ጊዜ ይነግርሃል።
አደራ፣ በጣም በጣም የምነግርህ ነገር አደራ።
ለየትኛው ህይወቴ ሲያጓጓኝ ነው። እባክህ ተወኝ፣ እባክህ። ነፍሰ ጡር ሚስቴ እንደዛ ስትለምን መቼ ተውካት? ሲለመን ለማይራራ ምህረት የለኝም። ምህረት የለኝም።
ማን ነው?
ማን እንደሆንክ አላወቅኝ። ሳታውቀኝ ራስን ችግር ውስጥ እየከተትክ ነው። ልቀቀኝ! ልቀቀኝ! ልቀቁኝ ብያቸዋለሁ። የማትወጡት ዕዳ ውስጥ ነው የምትገቡት። ይህን የምታደርጉ ሰዎች ስህተት ነው የምትሰሩት። ከዚህ እንደወጣው እያንዳንዳችሁ በሕይወት አትኖሩ።
ችግሩ እኮ አንተ ከዚህ በህይወት ተርፈህ አለመውጣት።
ምንድን ነው የምትለው?
ከፍርድ ቤት ተፈርዶብህ ስትወጣ የነገርኩህን ነገር አስታወስክ?
እባክህን እኔ ሚስትህን አላጠቃኋትም፣ አትሳሳት።
ያልተጠየቅከውን አትመልስ። ምን ነበር ያልኩህ? እስኪ ንገረኝ።
እዛው እስር ቤት በስብሰህ ብትቀር ነበር ያልከኝ።
ለምን እንዳልኩ አልገባህም ነበር ማለት ነው።
አዎ።
ቢገባህማ ለመፈታት አትቸኩልም ነበር። አየህ፣ ከተፈታህ በጭካኔ እንደምገልህ አልገባህም ነበር። አሊያም ደግሞ ምንም አያመጣም ብለህ ተዘናግተሃል። እውነቱ ከሁለት አንዱ ነው።
እኔን በመግደል ምንም አታተርፍ። እባክህን ተወኝ።
አንተን በመግደሌማ በጣም ብዙ ነገር ነው የማተርፈው። በእርግጥ ባላተርፍም ጉዳይ አይደለም። ለመጨረሻ ጊዜ ባለቤቴ ምን ነበር ያለች?
እባክህን ይቅር በለኝ። እኔ ሰይጣን አሳስቶኝ ነው።
አሁን አመንክ ማለት ነው።
ሚስትህን ደፍሬ እንደገደልኩ አምኛለሁ። እባክህን ልቀቀኝና የፈለግከውን ልስጥ።
ሚስቴና ልጄን ትሰጠኛለህ?
እባክህ እሱን ማድረግ አልችልም። በገንዘብ እንደራደር።
ሚስቴና ልጄን አምጣልኝና እኔ የፈለግከውን ገንዘብ እሰጥሃለሁ።
አንተ በፍጹም ገዳይ አይደለህም። እኔን ገለህ ነፍስህን አታቆሽሽ።
አንተን በመግደሌ ነፍሴ እንደምትቆሽሽ አላመንኩም ነበር።
እንዴ ምንም ቢሆን እኮ አንድ እግዚአብሔር ፍጡር ነኝ።
ነህ እንዴ? አላወቅኩም ነበር።
እባክህ እሷ ያለ ስቃይ ነው የሞተችው። እኔንም ያለ ስቃይ ግደለኝ። በምትወዳት በሚስት እለምንሃለሁ እባክህ።
ሳትደውልልኝ እንዴት መጣ? እንዴት መጣ?
በስልክ ማውራት ስላልፈለኩ ነው።
ምን ልነግረኝ ነው?
ጌታቸው እንደጠፋ ሰምተሃል?
አረ በጭራሽ አልሰማሁም።
እንዴት አልሰማህም?
እንዴት ልሰማ እችላለሁ?
በግልጽ ማውራት ፈርታል አይደል?
አትሳሳት ጠበቃ። እኔ ምንም የሚያስፈራኝ ነገር የለም። ሰው ለምን ፈሪ እንደሚሆን ታውቃለህ? የሚወደው ሰው በህይወት ሲኖርና ለመኖር በጣም ሲጓጓ ምንም አጣው ነገር ኖሮ ነው የምፈራው።
እሺ፣ ወደ ጉዳዩ ልግባል።
እየሰማሁ ነው።
የጌታቸው ቤተሰቦች እንደ ጠፋ ሳይሆን እንደ ተገደለን ያሰቡት።
ያስቡ።
በነገራችን ላይ አበበ፣ የነሱ ሐሳብ አይደለም የኔ ነጥብ።
ምንድን ነው ያንተ ነጥብ?
ግን አበበ፣ በጌታቸው መጥፋት ያንተ እጅ እንዳለበትና እንደሌለበት ማረጋገጥ እፈልጋለሁ።
ለምን?
እንዴ፣ ጌታቸው የምር ሞቶ ከሆነ የመጀመሪያው ተጠርጣሪ አንተ ስለሆንክ።
ታዲያ ምን ችግር አለው? ይጠርጥሩኛል።
ይኸውልህ አቤ፣ እኔ ጠበቃ ነኝ፣ ጠበቃ ነኝ። የምትነግረኝን ነገር ሁሉ በሚስጥር ስላለሁ ሳትፈራ ሳትፈራ ንገረኝ። ሁሉን ነገር በሚስጥር ስላለሁ።
ይቅርታ ጠበቃ፣ አንተ የማታውቀው ምንም የምነግርህ ምስጢር የለም።
አቤ፣ እርግጠኛ ነህ ምንም ሚስጥር የለም?
በጣም እርግጠኛ ነኝ፣ ምንም የለም።
እሺ በቃ ይሄ ልጠይቅህ ነው የመጣሁት። መልካም ቀን።
ለአንተም።
ለማንኛውም ፖሊሶች መጥተው ይጠይቁሃል፣ ግን ከጠበቃዬ ውጪ አላወራም በላቸው።
አታስብ ጠበቃ፣ ምን ማድረግ እንዳለብኝ ያውቃለሁ። ስለተጨነክልኝ ግን አመሰግናለሁ።